ሰላም፣ እንዴት ናችሁ? ሚኪ ደስታ ነኝ። ይሄ ደግሞ ሚኪ ደስታ YouTube channel ነው። ዛሬም እንደተለመደው ጽድት ጽድት ያሉ ገራሚ ገራሚ app ኦችን ይዤላችሁ መጥቻለሁ። ምን እንደሆኑ ለነገሩ thumbnail ላይ አይታችሁታል። ምን እንደሆኑ ለመናገር ያክል የአማርኛ keyboard app ኦች ናቸው። በጣም ፏፏ ያሉ ናቸው። የምጠቀማቸው ነው እኔ። በጣም ብዙ የአማርኛ keyboard ኦች አሉ፣ ግን ከ usage አንጻር፣ ከብዙ category ዎች አንጻር አሁን ያስኩላችሁ ሶስቱ በጣም ምርጥ ምርጥ የተባሉት ናቸው ማለት ነው። ስለዚህ ወደ እነሱ እንሄዳለን። ከመሄዳችን በፊት ግን subscribe ብታደርጉ በጣም ጥሩ ነው። ካልሆነ ግን አንሄድም ወይ ይቅርብን። እንግዲህ የአማርኛ keyboard ኦች በጣም ጠቃሚ ናቸው። በአማርኛ type ለማድረግ፣ ለመተየብ ማለት ነው። መተየብ ነው እንግዲህ ቃሉ typing። ብዙ ጊዜ በእንግሊዘኛ አማርኛ ጽፈን ግራ ስንገባባ ይታያል። ለምሳሌ አመመኝ ለማለት አመመን ግን ምናምን ብቻ አንዳንዱ G ይጠቀማል፣ አንዳንዱ J ን ይጠቀማል። ኝን ለምሳሌ ማለት ነው። አንዳንዴ ዥን፣ አብሶ ጉራጌዎች ዠ ቤት ስትጠቀሙ እንዴት ነው የምትጠቀሙት? ከሰው ጋር አያቀያይማችሁም? ስድብ አይመስልም ወይ አንዳንዱ? እና በአማርኛ keyboard እያለላችሁ ለምን እንደዚህ ትጨነቃላችሁ በሚል ነው እኔ ጭንቀታችሁን ላቀል። ባለፈው deliver ነበር ያደረኩላችሁ፣ ዛሬ ደግሞ ላቀልላችሁ ነው የመጣሁት። እና ምርጥ ምርጥ አማርኛ app ኦች ናቸው። Like like ዋና ነገር ነው እንዳትረሱ። አሁን አድርጉት፣ አይደብረኝም ወይስ ልጠብቃችሁ? Subscribe ብታደርጉ ምርጥ ነው። Comment ካላችሁ ከስር አስቀምጡ። እንግዲህ የመጀመሪያው keyboard አማርኛ keyboard app አገርኛ ይባላል። Icon ኑም እንግዲህ እቹትና so ገባ ብለን ደግሞ እንዴት እንደሆነ እንየው እስቲ። እሺ፣ አገርኛ keyboard እንግዲህ ስገቡ ብዙም ነገር የለውም። ፊት ለፊት ያሉት አንድ ስድስት አይነት ነገሮች ናቸው። ከላይ ያለው touch here to test የሚለው ነው። ከስር configure language፣ preference፣ theme፣ text correction እና advanced የሚላለው። እንግዲህ መጀመሪያ configure ታደርጋላችሁ language ኣችሁን። English፣ አፋን ኦሮሞ፣ ትግርኛ፣ አማርኛ እና አረብኛ ያለው እነሱን check ማድረግ ትችላላችሁ። እኔ በበኩሌ መጨረሻውን አማርኛ ነው የምጠቀመው። QWERTY አለ፣ multiple አለ፣ compact አለ። የምትፈልጉት አይነት type ትጠቀማላችሁ። እኔ የምጠቀመው በእንግሊዝኛ ጽፋችሁ እንግሊዝኛ type አድርጋችሁ ወደ አማርኛ የሚያደርግላችሁ ማለት ነው። ወ ለመጻፍ WE ማድረግበት አይነት ማለት ነው። ገብተን እናየዋለን። እሺ፣ preference ላይ ደግሞ ያው የ capitalization ኑን ብዙ ጊዜ የእንግሊዝኛውን ነው። Vibrate on key press ምናምን የሚሉ setting ኦች አሉት። Text correction ላይ ደግሞ እንግዲህ personal dictionary create የምታደርጉበት ነው። ብዙ ጊዜ አሁን ለምሳሌ ሚኪ የሚለው ስም እዚህ ላይ አማርኛ keyboard ላይ ከሌለ ብዙ ጊዜ ሚኪ ብዬ ከምጽፍ እሱ suggest እንዲያደርገኝ አንዴ ሚኪ ብዬ ከጻፍኩኝ እሷን ወደ dictionary እንዳስገባት ነው። የላቀ ማስተካከያ ወይ ደግሞ advanced አለ። እሱም check አድርጎት። እዚች ጋር ገብተን እስቲ check እናድርገው የዚህን እንትን። እንግዲህ አማርኛው እንዳልኳችሁ በእንግሊዝኛ ጽፋችሁ ነው በአማርኛ የሚያደርግላችሁ። Subscribe ብዬ ብጽፈው ለምሳሌ subscribe እንደዚህ መጻፍ ይቻላል ማለት ነው። ይሄ ደስ የሚለው አንዱ part እንግዲህ ወደ number ስገቡ የግዕዝ ቁጥሮች ከ1 እስከ 10 ፊት ለፊት አለው። Long press ስታደርጉት የፈለጋችሁትን ቁጥር የእሱን ሁለተኛው ለምሳሌ ሁለትን long press ካደረጋችሁት 20ን ያመጣላችኋል። ሶስትን እንደዛው፣ አራትን እንደዛው፣ 40፣ 30 እያለ ያመጣላችኋል ማለት ነው። ግዕዝ ቁጥሮቹ በጣም ምርጥ ናቸው። ሌሎቹ የአማርኛ app ኦች ላይ ብዙ አላገኘሁትም ይሄን feature፣ በጣም ምርጥ ነው። ይሄ ትንሽ የሚደብረው ምንድነው emoji ዎቹ የተመረጡ emoji ናቸው። ሁሉም አይነት ሌላው keyboard ላይ የምታገኙት አይነት emoji የላቸው። እሱ ነገር ትንሽ ይደብራል። ያው specific የሆነ emoji ከፈለጋችሁ እንግዲህ ሌላ ወይ የ emoji keyboard መጫን ነው። ካልሆነ ደግሞ next ማሳያችሁን የ keyboard app ኦች ላይ ታገኙታላችሁ ማለት ነው። እንግዲህ ይህን ይመስላል ሀገርኛ። እኔ default keyboard ይሄ ነው። ነገር ግን እንዳልኳችሁ አንዳንድ emoji የምፈልግበት ሰዓት ሌሎቹን እጠቀማቸዋለሁ ማለት ነው። ሌሎቹም ደግሞ የተለያየ feature አላቸው። እነሱን check እናደርጋለን ማለት ነው። ስለዚህ ወደ ሁለተኛው መሄድ እንችላለን። አሁን ይሄኛውን ጨርሰናል። ብዙ ያሳየናል ብላችሁ ከጠበቃችሁ ተሳስታችኋል። ግን ሀገረኛ በጣም ምርጥ keyboard ነው። እሷን ተጠቀሟት። ወደ ሁለተኛው ደግሞ እንሂድ። እሺ፣ ሁለተኛው app ኣችን ደግሞ Fyn Ge'ez 2 ነው የሚባለው። አብዛኞቻችሁ የምታውቁት ይመስለኛል። ይሄ FYN ማለት ነው፣ Fyn Ge'ez 2። እሱንም ደግሞ ገብተን እስቲ እንየው ምን እንደሚሰራ። እንግዲህ Fyn Ge'ez እንደገባችሁ home tab ኡ ላይ ነው የሚያመጣችሁ። Home፣ setting፣ theme እና language አለው። እነሱን check ማድረግ ትችላላችሁ። እንግዲህ setting ኡ ላይ ስናየው የ keyboard ኣችሁ ላይ ያለውን font መምረጥ ትችላላችሁ፣ አማርኛውን ማለት ነው። Default አለ፣ bold፣ ውቅያኖስ፣ ድሬዳዋ፣ ህዋ፣ አቢሲኒካ ብሎ አንድ ወደ ስድስት ሰባት አይነት font አለው ማለት ነው። እሱም keyboard ኣችሁ ላይ እንዲጻፍ keyboard ኣችሁ type ስታደርጉ ያለው font ነው ማለት ነው። የ keyboard ኡ length ወይ ቁመቱን ማስተካከል ትችላላችሁ። እንግዲህ vibration፣ prediction text ምናምን የሚሉትን check ማድረግ ትችላላችሁ ማለት ነው setting ላይ። ይሄ አሪፍነቱ theme ኦች ብዙ አሉት፣ በጣም መምረጥ ትችላላችሁ። ከፈለጋችሁ ከጋለሪያችሁ ላይ ራሱ image ኦችን ወስዳችሁ የ keyboard ኣችሁ background ላይ መክተት ትችላላችሁ። በጣም ምርጥ ነው። ከፈለጋችሁ በ color theme አለ፣ plain color አለ። በ default ኦቹም በጣም ምርጥ ናቸው። New themes ደግሞ የሚል አለ ከጎን። New ላይ እንግዲህ የአዲስ ዓመት ከሆነ አዲስ ዓመት የ theme ኣችሁ፣ ለምሳሌ ኢትዮጵያ ውስጥ ቡና የምትደግፉ ከሆነ ቡና background የሆነ፣ አርሰናል የምትደግፉ ከሆነ አርሰናል background የሆነ theme ኦች አሉት። በዚህ ወይ በጣም ጥሩ ነው ይሄ app። ከስር እንግዲህ መሞከሪያ ያለው እሷ ላይ እስቲ ለሙከራ የሚለው ላይ check እናርግ። ይሄም እንግዲህ ቅድም እንዳልኳችሁ በእንግሊዝኛ እየጻፋችሁ በአማርኛ እንዲያደርግላችሁ ማድረግ ትችላላችሁ። ከፈለጋችሁ font ኧ ራሱ አማርኛ እንድትሆን ማድረግ ትችላላችሁ። እኔ ግን ቅድም እንዳልኳችሁ በእንግሊዝኛ እየጻፍኩኝ ወደ አማርኛ እንዲያደርግልኝ ነው። የመጀመሪያ ምጽፏት ሳድስ ወይ ደግሞ የግዕዝ እንዲሆንላችሁ ማድረግ ትችላላችሁ። ለምሳሌ M ብጽፍ መ ይሁን ወይስ መ ይሁን የሚለውን አለው እዛው አማራጭ፣ በሱ መምረጥ ትችላላችሁ ማለት ነው። በዚህም እስቲ subscribe ብዬ ልጻፍ። ለምሳሌ እንደዚህ ብዬ አሁን click ሳረጋት ይችን አዲስ ቃል ይመዝገብ ይለኛል። Double click ሳረገው አዲስ dictionary ውስጥ፣ አማርኛ dictionary ውስጥ እችን ቃል ከተተልኝ ማለት ነው። የዚህ እንግዲህ ቅድም እንዳልኳችሁ ደስ የሚለው feature emoji ዎቹ በደንብ ጽድት ያሉ ናቸው። Almost ሌላው ላይ የምታገኟቸው emoji ዎች አሉ። አዳዲስ emoji ዎች even እንትን ሲሉ እዚህ ላይ update ይደረጋሉ። እሱ ነገር በጣም አሪፍ ነው። ለ emoji በጣም perfect ነው ማለት ነው። እና ደግሞ ሲታይም ያምራል። እንዳልኳችሁ theme ኦች ምናምን መቀየር ስለምችሉ የሆነ decent የሆነ color ወይ ደግሞ solid የሆነ color ከፈለጋችሁ አለ። ያ የቅድም ያሳያችሁ ሀገርኛ ላይ አራት አይነት ብቻ ነው theme መምረጥ የምችሉት። እነዚህ ግን almost በተመቻችሁ ነገር theme ማድረግ ትችላላችሁ ማለት ነው። እንግዲህ ሌላ ደግሞ ለየት ያለ feature ኡ ምንድን ነው? ይሄ በእጅ type ማድረግ ትችላላችሁ። አብሶ Note series ያላችሁ፣ ሳምሰንግ የ Note series ያላችሁ በ pen ኣችሁ በቀላሉ አማርኛ መጻፍ ትችላላችሁ ማለት ነው፣ ምንም type ሳታደርጉ። ለእኛም ደግሞ normal ስልክ የሆነም ደግሞ መጻፍ በደንብ ይቻላል። እንግዲህ ይቺ የእጅ ምልክቷን tap ስታደርጓት በእጁ የጻፉ ብሎ ቦርድ ያመጣላችኋል። ቦርዱ ላይ እስቲ እንሞክረው። እስከ ከ ብቻ ነው ያጻፈኝ። ይኸው ሰብስክ ብሎ ጽፏል። ራይብ ልበለው፣ ራይብ ላይቭ ነው ያለው፣ ግን ይሁን ችግር የለው። ብቻ በዚህ create ማድረግ ትችላላችሁ። ግን አንዳንድ ሰዎች ያው ለምሳሌ እጃችሁ ጽሁፍ የዶሮ ከሆነ ያው አማርኛ መጻፋቸው፣ እንደውም የሆነ ጓደኛዬ ሲጽፍ አማርኛ እዚህ ጋር በቦርድ አደረገና ሲጽፍ በምን ጻፈለት? በ Jewish ቋንቋ እንደዚህ ላጥ ምናምን የሚለው። እሱ አማርኛ ሚኪ ምናምን ብሎ ሲጽፍ ሌላ ሀሽ ምናምን የሚል። እና እቺ በጣም ምርጥ feature ነች። Fyn Ge'ez በጣም ምርጥ app ነው። እሱንም ተጠቀሙት። ወደ ቀጣዩ ደግሞ ወደ ሶስተኛው app እንሄዳለን። አብራችሁ ነው አብራችሁኝ አብራችሁኝ ብቻ። እሺ፣ ወደ ሶስተኛው app ስንመጣ ይሄ ደግሞ Dash Keyboard ይሁን ደሽ ይሁን እርግጠኛ አይደለሁም፣ ብቻ ደሽ በሚለው እንያዘው። ደሽ Keyboard ይባላል። ደሽ Keyboard ታምራለች icon ኗ። ውስጡም ደግሞ ትንሽ የሚያምር ነው። Look ኡ better ነው ከሁለቱ ማለት ነው። ትንሽ የተሻለ ነገር ነው። ገብተን ደግሞ እናያት እስቲ። እንግዲህ Dash Keyboard እንደገባችሁ ወይ ደሽ Keyboard home tab ላይ እንግዲህ help፣ theme፣ setting እና voice typing እና how to use የሚል ያመጣላችኋል። እነሱን check ማድረግ ትችላላችሁ። ይሄም እንግዲህ ከዚህ በፊት እንዳልኳችሁ በእንግሊዝኛ ጽፋችሁ ሚኪ ለማለት MIKI ብለው ሚኪ automatically ይልልኛል ማለት ነው። ያው የ PC keyboard ላይ እንደምጽፈው አይነት ነው፣ እንደሱ ነው። ብዙ setting አለው። ይሄም በጣም ምርጥ ምርጥ theme አለው። ጽድት ጽድት ያሉ በ color አለው፣ በፎቶ አለው። እንዳልኳችሁ እንደ ቅድሙ የራሳችሁን ፎቶ add ማድረግ ትችላላችሁ። ከፈለጋችሁ ደግሞ አጠቃቀሙን how to use የሚል ላይ check ማድረግ ትችላላችሁ ማለት ነው። Setting ላይ ብዙ ነገር ማስተካከል ትችላላችሁ። እነሱን ገብታችሁ check አድርጓቸው። Messaging app ላይ ገብተን አንድ message create እያደረግን check እናድርገው። እንግዲህ ስታዩት ያው ፏ ያለ ነው ፊት ለፊት ደሽ Keyboard ማለት ነው። ስለዚህ አሁን subscribe ብዬ ብጽፍ subscribe ብሎ ይጽፍልኛል ማለት ነው። በጣም ጽድት ያለ ነው። ይሄም እንደ ቅድሙ እንደ Fine ግዕዝ emoji ዎች አዳዲስ ቶሎ ቶሎ update ያደርጋል። በነገራችን ላይ ይሄኛው keyboard በብዙ አለው። ደሽ Amharic keyboard ይበል እንጂ በብዙ ቋንቋዎች አለው። በየተለያዩ በቤንጋሊ፣ በምናምን፣ በህንድ፣ በማይናማር ምናምን የሌለው የለም። በጣም ምርጥ ነው። እንዳልኳችሁ emoji ዎቹን በጣም ጽድት ያሉ ናቸው። ይሄ ትንሽ የሚለየው ከሌሎቹ voice typing ራሱ አለው። ለምሳሌ voice ላይ አንዴ ዝም እንበልና subscribe የሚለውን እስቲ subscribe ስለው ይጽፋል። አብረን የምናየው ይሆናል። Subscribe፣ አበበ በሶ በላ። ይሄን በደንብ ጽፎታል። እንግዲህ touch to speak ም አንዱ feature ነው። ግን የዚህ ትንሽ የሚደብረው feature ምንድነው? ስትጽፉ ኢንተርኔት ይፈልጋል። ቃላቶቹን እናንተ አሁን ለምሳሌ MI ብትጽፉ me እንደሆነ ለማወቅ ኢንተርኔት ይፈልጋል። Me ብቻ የምትለዋን እንደውም አንድ ቃል ስለሆነች እሷ እንኳን already የተሞላ ነገር ስለሆነ፣ ግን ረዛም ያለ አሁን ለምሳሌ subscribe ብል አዲስ ቃል ነው። እሱን ትንሽ fetch ለማድረግ ነገር ይፈልጋል እና እሱ ነገሩ ብዙም ደስ አይልም። ያው በኢንተርኔታችሁ speed ልክ ነው ማለት ነው type የምታደርጉት። እሱ ነገር ደስ አይልም። በሌላው ረገድ ግን በጣም ምርጥ ነው። Look ኡ ያምራል። Emoji ዎቹ በጣም ጽድት ያሉ ናቸው። እንግዲህ ይህንንም አውርዳችሁ ተጠቀሙ ትላለሁ። እንግዲህ ለዛሬ ያስኩላችሁ የ keyboard ፏፏ ያሉ app ኦች እነዚህን ይመስሉ ነበር። ሶስቱም በጣም ጽድት ያሉ ናቸው። ያው የእናንተ preference ነው የሚወስነው እንጂ ሶስቱም በጣም በቃ ዋና ዋና የተባሉ app ኦች ናቸው። እንደ ምርጫችሁ ግን የፈለጋችሁትን መጠቀም ትችላላችሁ። በጣም እንደተመቻችሁ ተስፋ እንኳን ይሄ የተስፋ ነገር ልተው፣ እርግጠኛ ስለሆንኩ ማለት ነው። Subscribe እና like ማድረግ እንዳትረሱ። በ next time ደግሞ እንድሰራላችሁ የምትፈልጉት አይነት የ app category ካለ comment ማድረግ ይቻላል። ስለዚህም ቪዲዮ ደግሞ አስተያየት ካላችሁ፣ የሆነ ነገር ጨምር ቀንስ ምናምን የምትሉት ነገር ካለ comment ማድረግ ይቻላል። የዛሬው ቪዲዮ ይህን ይመስላል። Next time እስክንገናኝ ሚኪ ደስታ ነኝ። ቻው።